ዶክተር ፍቅር መሰረት እባላለሁኝ። የህፃናት ስፔሻሊስት እና የህፃናት የስኳር በሽታና ተያያዥ የሆርሞን ችግሮች sub specialist ነኝ። ቅዱስ ጳውሎስ ሆስፒታል ለህፃናት ትምህርት ክፍል ሰራተኛ ነኝ። ህፃናት ላይ የሚታየው በብዛት የማላብ ችግር በምን ምክንያት ነው የሚነሳው? ተያያዥ ችግሮች ምን ሊሆኑ ይችላሉ? ሕክምና አለው ወይ የሚለውን እናወራለን ማለት ነው። ላብ በተፈጥሮ normal የሆነ ነገር ነው፣ ተፈጥሯዊ ነገር ነው። ሰውነታችን ላብ የሚያመነጨው ሰውነታችን ውስጥ ያለውን የሙቀት መጠን ለመቆጣጠር ወይም ደግሞ ሰውነታችን ሙቀትን ለማቀዝቀዝ በትነት መልኩ ሰውነት ሙቀት በሚጨምርበት ሰዓት በተለያየ ምክንያት በአካባቢ ያለው ሙቀት ሲጨምር ሊሆን ይችላል፣ ወይም ደግሞ ሰውነታችን ትኩሳት ሲኖር ሊሆን ይችላል። ያንን ለማቀዝቀዝ እና የሰውነታችንን የሙቀት መጠን ተመጣጣኝ እንዲሆን ለማድረግ የሚያደርግ ተፈጥሯዊ ነገር ነው። ግን አንዳንዴ ሌላው በአካባቢ ያለው ሰው ወይም ልጅ ሳያልበው ያ ልጅ ከሚገባ በላይ የማላብ ሰውነትን ልብስ ላይ የሚታይ እስከ መበስበስ ድረስ ወይም ደግሞ ልጁ ተኝቶ ሊሆን ይችላል የመብዛት ምልክት ሲኖር ምንድን ነው ምክንያቱ ወደሚለው ስንመጣ ሁለት አይነት ምክንያት ሊኖረው ይችላል። አንደኛው primary hyperhidrosis የምንለው ነው። እሱም ይሄ ነው የምንለው ምክንያት ሳይኖር ከቤተሰብ ጋር የተያያዘም ሊሆን ይችላል። አንዳንድ ልጆች ላይ ላብ እንደዚሁ ያላግባብ የመብዛት ነገር ሊኖር ይችላል። ሁለተኛው secondary የምንለው ነው። ተያያዥ ወይም ተጓዳኝ የሆኑ ችግሮች ሲኖሩ የተለያዩ አይነት ችግሮች ሊሆኑ ይችላሉ። ስለዚህ ከአተነፋፈስ ስርዓት ችግር ጀምሮ የልብ ችግር ያለባቸው ልጆች ላይ፣ የስኳር በሽታ ያለባቸው ወይም ደግሞ የስኳር ማነስ ሲኖር ወይም ደግሞ አንዳንዴ አንዳንድ ሆርሞኖች ከመጠን በላይ ሲበዙ፣ ለምሳሌ ታይሮይድ የምንለው ሆርሞን ወይም ከእንቅርት የሚመነጨው ሆርሞን በሚበዛበት ሰዓት ላይ አንዱ ምልክት ያላግባብ ወይም ደግሞ ከመጠን በላይ የማላብ ምልክት ሊሆን ይችላል። በአብዛኛው ስናየው ማላብ ተፈጥሯዊ ነገር ስለሆነ አብዛኛው benign የምንለው ወይም ደግሞ ተጓዳኝ ችግር የሌለው ነው። ስለዚህ ተጓዳኝ ችግሮች ሲኖሩ ምን ምን አይነት ምልክቶችን ነው የምናየው የሚለውን ማስተዋል ይኖርብናል። ስለዚህ ተጓዳኝ ችግሮች ሲኖሩ ማላብ ብቻ፣ ብዙ ጊዜ ማላብ ብቻ አይታይም። ስለዚህ ለምሳሌ አሁን አንድ ያተነፋፈስ ወይም ደግሞ ሲተኛ የመታፈን ችግር ያለበት ልጅ ከሆነ ሲተኛ restless የመሆን ወይም ደግሞ ሰላማዊ እንቅልፍ ያለመተኛት፣ ሲተኛ አተነፋፈስ ላይ የመጨነቅ ወይም ደግሞ ድምጽ የማውጣት ወይም ደግሞ ማንኮራፋት የምንለው አይነት ስሜት ይኖራቸዋል። ስለዚህ እንደዚህ አይነት ልጆች ላይ ብዙ ጊዜ ፊታቸው፣ አንገታቸው ወይም ደግሞ ሙሉ ሰውነታቸውንም ሊያልባቸው ይችላል። የልብ ችግር ያለባቸው ልጆች ላይ ልብ ቶሎ ቶሎ መምታት፣ በቀላሉ መድከም፣ እድገታቸው መዘግየት ይታያል። ሆርሞናዊ ችግር ያለባቸው ለምሳሌ የታይሮይድ ሆርሞን መብዛት የምንለው ላይ ደግሞ ሰውነታቸው ክብደት ያለመጨመር ወይም ደግሞ የመቀጨጭ፣ የምግብ ፍላጎት እያላቸው ሰውነታቸው ኪሎ የማይጨምር ከሆነ ወይም ደግሞ ቶሎ የመበሳጨት ወይም ደግሞ አንድ ቦታ ላይ አስተውሎ የመቆየት ችግር የሚኖርባቸው ከሆነ ወይም ደግሞ እጃቸው የሚንቀጠቀጥ ከሆነ ወይም እድገታቸው ያለ አግባብ የሚፋጠን ከሆነ እነዚህ አሁን የታይሮይድ ሆርሞን መብዛት ወይም hyperthyroidism የምንለው ችግር ሊሆን ይችላል ማለት ነው። ሕክምናው ምንድን ነው ወደሚለው ስንመጣ መጀመሪያ የሚሆነው ይሄ ልጅ ያላግባብ ነው ወይ የሚያልበው የሚለውን መለየት ነው የሚሆነው። ስለዚህ አንድ ያላግባብ የሚያልበው ልጅ ብዙ ጊዜ ሌላው ሰው ወይም ደግሞ ብዙ የማያልበው ሰው ከምንለው ጋር ስናስተያየው 5 እጥፍ የበለጠ የማላብ ሁኔታ ሊታይበት ይችላል። ስለዚህ እሱ የሚታይ ከሆነ ወደ ህጻናት ስፔሻሊስት ልጅን መውሰድ የተሻለ መፍትሄ ይኖረዋል። ሕክምና ስላለው በተለይ ተመሳሳይ ቅድም ያወራናቸው ተጓዳኝ ምልክቶች ካሉት ወደ ሕክምና ቦታ መውሰድ መፍትሄ አለው።